ባለሀብቶቻችን እነሱ ከሌሉ ልማት የለም። እነሱ ከሌሉ ብልጽግና የለም። የምናስበውን ብልጽግና የምናሳካው በባለሀብቶቻችን ነው። ባለሀብቶቻችን የምለምናችሁና አደራ የምላችሁ ጉዳይ እጃችሁን ከብልጽግና አውጡ። በስሙኒ ሰው ደልላችሁ ሌብነት አታስፋፉ። በየባለስልጣን ቤት ማታ ማታ እየዞራችሁ lobby አታርጉ። ውጡ፣ ለስራችሁ ስሩ። ይሄን እያደረጋችሁ ሰላም የለም፣ ተሰበረብኝ፣ ተቃጠለብኝ፣ ተወረሰብኝ ብትሉ ዋጋ የለውም። አግዙን፣ እናግዛችሁ። የእናንተን እድገት እንፈልገዋለን። የእናንተ እድገት ግን በህግ ላይ የተመሰረተ ነው። አብዛኛው ሀብታም ትክክለኛ ግብር ሳይከፍል እንዲህ እንዲህ እያለ መቀጠል ይፈልጋል። ይሄ ጥሩ አይደለም፣ ጥሩ አይደለም። እስካሁን የታገስንበት ዋናው ምክንያት በሚታወቅ ከአሁን በኋላ አይቀጥልም። ይሄ ማንም ዘር ማንም እምነት ሌባን አያድነው። መሸሸግ አይቻልም። እናንተ ግን ከለፋችሁና ከሰራችሁ፣ አሁን ለምሳሌ የኦሮሞ ባለሀብት ቤንሻንጉል፣ ጋምቤላ ይሄ ያለ የምፈልገው እኔ የእኛ ባለሀብት ገንዘብ ሰጥቶት ሀሳብ ሰጥቶት ኬንያ፣ ደቡብ አፍሪካ፣ ናይጄሪያ እንዲገባ የምፈልገው እኔ። ዓለም የሚያደርገው እሱን ነው። እኛ የምንፈልገው እሱን ነው። ወደዛ እንድናድግ ውጡ ከጨዋታ። ከወጣችሁ አስፍተን አፍሪካ ላይ ሰፋ ያለ ስራ ሰርተን፣ ያው ጭንቅላት አላችሁ፣ ትደክማላችሁ፣ ብዙዎቻችሁ culture አላችሁ። ትናንሽ ስህተት ካረማችሁ ማደግ ይቻላል። አንድም ሀብታም መቀነስ የለበትም፣ ሀብታም መጨመር ነው ያለብን ጥቂት ስለሆኑ። እናንተ ግን በተቻለ መጠን ዲሲፕሊን ሆናችሁ ለመሄድ መሞከር ያስፈልጋል።